ጤና ይስጥልን የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬን የነሐሴ 28 ቀን 2014 ዓመተ ምህረት የረፋድ ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም በፌዴራል መንግስት ኃይሎችና በህወሓት ታጣቂዎች መካከል የሚደረገው ጦርነት መቀጠሉ ተሰምቷል። ህወሓት በሁለት ግንባሮች ጥቃት እንደከፈተበት የወልቃይት ጠገዴ ሰቲት ሁመራ አስተዳደር አስታውቋል። ዝርዝሩን ይዘናል። የህወሓትን እኩይ ተግባር በመደገፍ ኢትዮጵያ ላይ ሀሰተኛ መረጃ እያሰራጩ ነው በሚል የኢትዮጵያ መንግስት ዶክተር ቴድሮስ አድሃኖምን ከሰሰ። የዓለም የጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖምን ድርጊት በፍጥነት እንዲያስቆም ድርጅቱ ተጠይቋል። እናስዳስሳችኋለን። በሸዋሮቢት ፋኖችና በአማራ ልዩ ኃይል መካከል የተኩስ ልውውጥ መደረጉ ተሰምቷል። ሮሃ በጉዳዩ ዙሪያ ከአካባቢው ፋኖች ጋር የስልክ ቆይታ አድርጋለች። እናሰማችኋለን። እንዲሁም አቶ ስዩም ተሾመ አቶ ዮሐንስ ቧያሌው በመሰረቱባቸው በስም ማጥፋትና ዛቻ አዘል ስድብ ወንጀል ክስ ታስረው እንዲከራከሩ ፍርድ ቤቱ ወስኗል። ተመልካቾቻችን እነዚህን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ።
በምዕራብ ወለጋ ቶሌ ቀበሌ ከግፍ ጭፍጨፋ የተረፉ ንጹሐን ነፍሶች ድምጽ በሮሃ ቲቪ ዛሬ ይቀርባል። ሮሃ በሀርቡ ከተማ ተገኝታ ከምዕራብ ወለጋ ቶሌ ከሞት አፋፍ ከተረፉና ብዙ ግፍ ከተመለከቱ ተፈናቃዮች ጋር ቆይታ አድርጋለች። በእኛ ድምጽ ዝግጅታችን ዛሬ ጠብቁን።
በፌዴራል መንግስትና ህወሓት ታጣቂዎች መካከል የሚካሄደው ጦርነት በወልቃይት ሁለት ግንባሮች መቀጠሉ ተሰማ። በወልቃይት ጠገዴ በሁለት ግንባሮች በፌዴራል መንግስት ኃይሎችና በህወሓት ታጣቂዎች መካከል ጦርነቱ መቀጠሉን የሰቲት ሁመራ ወልቃይት ጠገዴ አስተዳደር አስታውቋል። ወልቃይት ጠገዴ ሴቲት ሁመራ የአማራ ክልልና የትግራይ ክልል የይገባኛል ጥያቄ የሚቀርብበት አካባቢ ነው። በዚህ አካባቢ ህወሓት ሰሞኑን አዲስ ጥቃት በሁለት ግንባሮች እንደከፈተበት የወልቃይት ጠገዴ ሴቲት ሁመራ አስተዳደር አስታውቋል። ዶቼ ቬሌ የዞኑን ዋና አስተዳዳሪ አነጋግሮ እንደዘገበው በማይካድራና በምስራቅ ግንባሮች ህወሓት ዳግም ጥቃት እንደከፈተ ገልጿል። ሆኖም ከያዝነው ሳምንት ረቡዕ ጀምሮ መጠነ ሰፊ ውጊያ ይደረግበታል በሚባለው አካባቢ የምትገኘው የሁመራ ከተማ ነዋሪዎች ከተማዋ አሁን ላይ አንጻራዊ ሰላም እንደሰፈነባት ያስረዳሉ። የሁመራ ከተማ ነዋሪ የሆኑት አቶ ጌታቸው ማሞ እንደተናገሩት እኛ ስራችን ላይ ነን፣ ምንም የተለየ ነገር የለም። ሁመራ ያለው እንቅስቃሴ ልክ እንደ ከዚህ በፊቱ ነው። ተቋማት፣ ባንኮች፣ ሁሉም ልክ እንደ በፊቱ ስራቸውን እየሰሩ ነው። ምንም የተለየ ነገር የለም ሲሉ ያስረዳሉ። በተመሳሳይ በደሴ፣ ወልዲያና ሁመራ አንዣቦ የነበረው ውጥረት እንደቀነሰና ህዝቡም እየተረጋጋ እንደሆነ የአካባቢው ነዋሪዎች ገልጸዋል። በሌላ በኩል ባለፈው ሳምንት እንደ አዲስ ባገረሸው የሰሜን ኢትዮጵያ ጦርነት በአፋር ማዕከላዊ ዞን በሚገኙ አምስት ወረዳዎች ከ200 ሺህ በላይ ነዋሪዎች መፈናቀላቸውን ክልሉ አስታውቋል። እንዲሁም ከቆቦና ከአካባቢው ወደ 150 ሺህ ሰው መፈናቀሉን የሰሜን ወሎ ዞን አስተዳደር አስታውቋል። በየቦታው ተበታትነው ያሉ ተፈናቃዮችን መርሳ ላይ በየትምህርት ቤቱ እያሰባሰበ መሆኑን የገለጸው የዞኑ አስተዳደር የአስቸኳይ ጊዜ እርዳታ ግን ማቅረብ እንዳልቻለ አመልክቷል። ዶክተር ቴድሮስ አድሃኖም የህወሓት እኩይ ተግባርን በመደገፍ ኢትዮጵያ ላይ ሀሰተኛ መረጃ እያሰራጩ ነው ተባለ። የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም የህወሓትን እኩይ ተግባር በመደገፍ ኢትዮጵያ ላይ ሀሰተኛ መረጃ እያሰራጩ ነው ሲል በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ ጽህፈት ቤት ከሷል። ጽህፈት ቤቱ ዶክተር ቴድሮስ ኢትዮጵያን በተመለከተ እያሰራጩ ነው ያለውን የሀሰት ፕሮፓጋንዳ አውግዟል። ጽህፈት ቤቱ አክሎም የዶክተር ቴድሮስ ከድርጅቱ ስነ ምግባር ያፈነገጠ ነው ያለውን ድርጊት በፍጥነት እንዲያስቆም ድርጅቱን ጠይቋል። ዶክተር ቴድሮስ የህወሓትን እኩይ ተግባር ይደግፋሉ ያለው ጽህፈት ቤቱ ቡድኑ በአፋርና አማራ ክልል ከፍተኛ ውድመት ሲያደርስ ተግባሩን አጋልጠው አያውቁም ብሏል። የልዩ መልእክተኛው ጽህፈት ቤት ግለሰቡ የሚመሩትን ተቋም ኢትዮጵያን ለመጉዳት እየተጠቀሙበት ነው ሲል ገልጾ ስለሆነም ገለልተኛ ምርመራ እንዲደረግ ጠይቋል። ይሁን እንጂ ዶክተር ቴድሮስ ወገንተኝነት እንዳሳየው የሚጠቁሙ ሪፖርቶች ሀሰተኛ ናቸው ሲሉ ከዚህ በፊት ተደምጠዋል። በህወሓት ደጋፊነታቸው የሚተቹትና የቡድኑ አባል የነበሩት ዶክተር ቴድሮስ ከዚህ ቀደም ዓለም ለዩክሬንና ትግራይ በእኩል መጠን ምላሽ የማይሰጠው፣ እርዳታን በበቂ ደረጃ ለትግራይ የማይቀርበው ዘረኝነት ስለሰፈነ ነው ሲሉ መናገራቸው ይታወሳል። ከዚህም ባለፈ በጦርነቱ ወቅት በትግራይ ክልል ያለውን የሰብአዊ አቅርቦት ብቻ እንጂ በአፋርና በአማራ ክልል ያለውን አስከፊ ሁኔታ አይተው እንዳላየ ያልፋሉ በሚልም ይወቀሳሉ።
በሸዋሮቢት ፋኖችና በአማራ ልዩ ኃይል መካከል የተኩስ ልውውጥ መደረጉ ተሰማ። በሸዋሮቢት የይፋት ፋኖችና የአማራ ልዩ ኃይል መካከል ትላንት አመሻሹን የተኩስ ልውውጥ መደረጉን ሮሃ የአካባቢውን ፋኖች አነጋግራ ለማወቅ ችላለች። በተደረገው የተኩስ ልውውጥም ሁለት ፋኖች ላይ ጉዳት መድረሱን ያነጋገርነው አንድ የአካባቢው የፋኖ አባል አስረድቷል።
ዲሽቃና ቦምብ ነበር ሲጣል የነበረው። እዛው እንትኑ ቀጠለ ያለው ጦርነት ይዞት ለአንድ ሰዓት ከምናምን ቆዩ። ሁለት ልጆች ተመቱ። አንደኛው ቦምብ ፍንጣሪ መጥቶ አንደኛውን በጥይት ወደዛው ብለን መቱት። አሁን ደግሞ እዚህ መጥተዋል ሊታከሙ ደብረ ብርሃን መጥተዋል። ልዩ ኃይል እናስገባም ብሎ ያው እኛም አንድ ልጅ ነው ያስገባ ነው፣ የገባ ሰው የለም ሌላ።
የፋኖ የተኩስ ልውውጡ የተጀመረው ፋኖ ታደለን አሳልፋችሁ ስጡን በሚል እንደሆነም ነግሮናል።
ፋኖ ታደለን አሳልፋችሁ ስጡ የሚል እንትን ነው ትዕዛዝ ሲመጣ በሰዓቱ የነበሩ ልጆቹ አንሰጥም የሚል የተኩስ ልውውጥ ተደረገ። እነሱም ከአንድ ሰዓት በላይ ያክል ተኩስ አደረጉ፣ ቦምብ ጣሉ፣ ብዙ ነገሮች። ያው መጨረሻ ላይ እኛ አማራጭ ስላልነበረ already ልጆቹ የተመቱት ይዳኑ የሚል እሳቤ ነው በሀሳብ ደረጃ የተወራወር ነው።
በመጨረሻም ግጭቱ በሽምግልና እንዲፈታ እንደሚፈልጉ የፋኖ ከሮሃ ጋር ባደረገው የስልክ ንግግር አስታውቋል።
እንትን የተባለው በሽምግልና እንዲያዝ ነው፣ በሽምግልና እንዲፈታ ነው የተኩስ አቁሙ የተደረገው እንጂ እኮ አይኖርም ነበር ተኩስ አቁም ማለት ወደማይፈለግ ህዝባዊ የሆነ ነገር ሄድ ነበር እና already ሽምግልና ይግቡ ተብሎ በሽምግልና ትላልቅ ሰዎች እዚህ ያሉት እንዲገቡ ነበር የተደረገው። ያው ብአዴን ነው፣ በቃሉ አይገኝም። የሚይዘውን ነገር ከያዘ በኋላ ራሱን ወደ ጎን ይላል።
አቶ ዮሐንስ ቧያለው አቶ ስዩም ተሾመን በስም ማጥፋትና ዛቻ አዘል ስድብ ወንጀል ከሰሷቸው። የቀድሞ የኢትዮጵያ የውጭ ግንኙነት ኢንስቲትዩት ኃላፊ የነበሩት አቶ ዮሐንስ ቧያለው በአቶ ስዩም ተሾመ ላይ በየኔታ ሚዲያ በመቅረብ በስም ማጥፋትና ማጠልሸት፣ የዛቻ አዘል የስድብ ወንጀል በአዲስ አበባ የንፋስ ስልክ ላፍቶ ክፍለ ከተማ የመጀመሪያ ደረጃ የወንጀል ችሎት የፍርድ ቤት ምድብ ክስ መመስረታቸው የሚታወስ ነው። ሆኖም አቶ ስዩም በቀረበባቸው የወንጀል ክስ ፍርድ ቤት ቀርበው እንዲያስረዱና መልስ እንዲሰጡ ፍርድ ቤቱ ለአዲስ አበባ ፖሊስ በተደጋጋሚ ትዕዛዝ ቢሰጥም ፖሊስ ተከሳሹን ማቅረብ ባለመቻሉ ያላቀረቡ ፖሊሶች የአንድ ወር ደሞዝ እንዳይከፈላቸው ፍርድ ቤቱ ውሳኔ አሳልፏል። ፍርድ ቤቱ ነሐሴ 25 ቀን 2014 ዓ.ም በዋለው ችሎት አቶ ስዩም ተሾመ በተገኙበት ቦታ ተፈልገው ለአንድ ወር በማረሚያ ቤት ታስረው ክርክሩን እንዲከታተሉ ለፌዴራል ፖሊስ ትዕዛዝ አስተላልፈዋል። በሱዳን ደቡባዊ ብሉ ናይል ግዛት በተቀሰቀሰ ግጭት ሰባት ሰዎች መገደላቸው ተገለጸ። በሱዳን ደቡባዊ ብሉ ናይል ግዛት በተቀሰቀሰው የጎሳ ግጭት ሰባት ሰዎች ሲገደሉ 23 ሰዎች መቁሰላቸውን የክልሉ የጸጥታ ኮሚቴ አስታውቋል። ይህ ግጭት የተሰማው በብሉ ናይል ተመሳሳይ የጎሳ ግጭት ከተከሰተ ከሳምንታት በኋላ ነው። በሱዳን ብሉ ናይል ግዛት ባለፈው ሐምሌ ወር አጋማሽ በሀውሳና ፉንጂ ጎሳዎች መካከል በተከሰተ የጎሳ ግጭት ቢያንስ 105 ሰዎች እንደተገደሉና በሺዎች የሚቆጠሩ ሰዎች እንደተፈናቀሉ የዶቼ ቬሌ ዘገባ ያመለክታል። በብሉ ናይል ግዛት የተቀሰቀሰው ይህ የጎሳ ግጭትና አለመረጋጋት ወደ ሌሎች የሱዳን ግዛቶች መዛመቱ ተዘግቦ ነበር። የሰሞኑ ሁከት መነሻ መንስኤ አሁንም በምርመራ ላይ በመሆኑ በየትኞቹ ጎሳዎች መካከል ግጭት እንዳለ አልተገለጸም። ይሁንና በብሉ ናይል በሁለት ትልልቅ ከተሞች የሰዓት እላፊ ገደብን ጨምሮ አላስፈላጊ የተባሉ ስብሰባዎችም ታግደዋል። ተመልካቾቻችን፣ ከሮሃ ቴሌቪዥን ያዝንላችሁ የረፋድ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።